ቀለል ያለ መንገድ ነው። አትክልት ቆረጥ ቆረጥ አድርጎ ባላችሁ ሶስ። አለይኩም ወረህመቱላሂ ወበረካቱሁ። ሰላም ቻናል ተከታታዮች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። ሁላችሁም በያላችሁበት አላህ ሰላም ያድርገን። ዛሬ ደግሞ صينية دجاج ወይም ዶሮ በአትክልት ይዤ መጥቻለሁኝ። አሁን ወደ አሰራሩ እንሄዳለን። እዚህ ጋር ያው በክብ በክቡ የተቆራረጠ ሽንኩርት አለኝ። እሱን ፓይሬክስ አቅርቤያለሁኝ። እኔ ፓይሬክሱ ላይ እንደዚህ እደረድራለሁ ማለት ነው። በዚህ መልኩ ደርድሬ ከጨረስኩኝ በኋላ ከዛን ደግሞ በመቀጠል አሁንም ደግሞ ክብ ክብ የቆራረጥኩት ቲማቲም አለኝ። እሱን እንደዚህ ደረድራለሁ። ይሄ እንደዚህ ካስተካከልኩኝ በኋላ ላይ እዚህ ጋር ደግሞ ካሮቱም እንደዚህ ካሮት አለኝ። በዚህ መልኩ የተቆራረጠ ካሮት ጣል ጣል አደርግበታለሁ። ብዙም አይደለም፣ አንድ ካሮት ነው የተጠቀምኩት እኔ። ከዛ እንደዚህ ከዛም በመቀጠል ደግሞ ድንች በክብ በክቡ ከዛም ተቆራርጦ የተዘጋጀ ዶሮ አለኝ እኔ። ይሄን ዶሮ እንደዚህ መሀል ላይ አደርገዋለሁ። እንደዚህ ከዛ ሸፍነዋለሁ። ከዛ አደርግና ከዛ ኮሳ ራሱ ኮሳም አለኝ ከላይ እንደዚህ ያደርግበታለሁ። ከዛ فلفل رومي فلفل بارد ብለን የምንጠራው የማያቃጥለውን ቃሪያ እንደዚህ ቆራርጬዋለሁ እኔ በዚህ መልኩ እሱን እንደዚህ ያደርጋለሁ። ከዛም ይሄን ካስተካከልኩ በኋላ ላይ ሶስ አለኝ። ይኸው እኔ እዚህ ጋር ሁለት ቃሪያ አለኝ። ያው የሚያቃጥለው ብዙም አያቃጥልም፣ ግን ያው ትንሽ ቃጠል ጣዕም እንዲኖረው ይሄንን ሳግ አደርግበታለሁ። ሁለት ቃሪያዎች ማለት ነው ወደ ውስጥ እንደዚህ። እዚህ ጋር ደግሞ ሶሱን ስሰራ ቪዲዮ እንዳረዝም ብዬ አላስንትን አላልኩም እንትን አላሳየኋቸውም። እዚህ ጋር ያደረኩት ነገር ሳልሳ፣ ማጂ፣ ነጭ ሽንኩርት፣ ቅመማ ቅመምና ketchup mayonnaise ሁሉንም አድርጌበታለሁ እና ketchup mayonnaise ያላችሁን ሶስ ተጠቀሙ። بهارات مشكل بهارات ካሪ ያለው ሁሉም ነገር አለው። ይኸው በዚህ መልኩ ሮብም አለበት አድርጌ አቀላቅየዋለሁኝ። ይኸው እንደምታዩት ይሄ ኩዳሬ ይኸው በዚህ መልኩ ተስተካክሏል። ያው ማሻአላህ እንደዚህ ሆኗል። ከዛን ይሄን የሰራነውን ሶስ እናደርግበታለን ማለት ነው። ከላይ እናፈስበታለን። ብስሚላህ። ከዛ ይሄን እንደዚህ ካደረግን በኋላ ወደ oven አሁን እንደምታዩት በዚህ መልኩ አስተካክዬ ጨርሻለሁኝ። ከዛ ያው እዚህ ጋር قصدير አለኝ። በ قصدير አንዱን ሸፍነዋለሁ ማለት ነው። ከዛ እንደዚህ ካደረግን በኋላ በቢላ አምጥተን እንደዚህ እንፋሎቱ እንዲወጣ ማለት ነው። ከዛን ወደ oven ከታለሁ ማለት ነው።
ያው oven ኤ ተከፍቷል። Oven ውስጥ ከትቼዋለሁ። ሲበስል ደግሞ እንገናኝ። ዶሮአችን صينية دجاج ኣችን እስከሚበስል እዚህ ጋር እኔ ሩዝ ልጥድ ነው። هيل፣ ቆሮንፎድ፣ ورق غار ና ቀረፋ አድርጌበታለሁ። የታጠበ ሩዝ አለኝ። ከፍትና አበስላለሁ ማለት ነው። አሁን ውድ ጓደኞቼ ይኸው ሩዛችን በዚህ መልኩ አልቋል። አሁን አጠናቅቀዋለሁ። አሁን ውድ ጓደኞቼ ይኸው ሩዛችን በዚህ መልኩ ደርሷል። ነጭ ከሚሆን ብዬ ትንሽ food color ቢጫ color አድርጌበታለሁ። صينية دجاج ኣችን በዚህ መልኩ ይኸው በስሎልናል። ይሄን ይመስላል እንግዲህ ሞክሩት። ያው صينية دجاج በዶሮም ባይሆን በአትክልት እንደዚህ መስራትም ይቻላል እና ቀለል ባለ መንገድ ነው። በቃ አትክልት ቆረጥ ቆረጥ አድርጎ ባላችሁ ሶስ አቀላቅላችሁ፣ የኔ ሶስ አለው፣ ደረቅ ያለ አይደለም። ለምን ሌላ ማባያ መረቅ ነገር ከምንሰራ በዚህ መልኩ እንደዚህ ብናደርገው አሪፍ ነው ብዬ ነው። ለማንኛውም subscribe ያላደረጋችሁኝ subscribe በማድረግ ቤተሰብ አድርጉኝ እላችኋለሁኝ። Subscribe ያደረጋችሁኝንም አመሰግናለሁ። والسلام عليكم ورحمة الله وبركاته።